ራሴን ምን ምን ነገር ውስጥ እንደምከተው ራሱ አላውቅም አንዳንዴ። Okay, disclaimer፣ መጀመሪያ ላይ ማስጠንቀቂያ ልንገራችሁ። እኔ ሳወራ ከጓደኞች ጋር እንደማወራው ነው የማወራው። Like ሚዲያ ነው ብዬ ተግዳሮታችን ምናምን እያልኩኝ normal life ላይ የማንጠቀመውን ቃላቶች አልጠቀምም። ሁሌ እንደምናወራው ከጓደኞቼ ጋር ምናምን እንደማወራው ነው የማወራው። More understanding ይኖራል ብዬ ስለማስብ ነው። ለምን it feels fake፣ የውሸት ነው የሚመስለው። ይሄ ተግዳሮታችን ምናምን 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 እያልኩኝ ካወራው ማለት ነው feels fake፣ feels የሆነ የተጻፈ ነገር ነው የሚመስለው። እና ከጓደኛዬ ጋር እንደማወራ ካወራሁ እያንዳንዳችሁ individual የምታየው ሰዎች ትረዱኛላችሁ ብዬ በማሰብ ነው። እና አንዳንድ ቃላቶች ከተጠቀምኩኝ ከአሁኑ ይቅርታ ጠይቃለሁ። እንግዲህ ቲክቶክ ላይ ሁሌ ላለው ሰው የራሱን ህይወት ቲክቶክ ላይ አምጥቶ ካቀረበ it's fair game። ማንም ሰው መበተን፣ መዘርዘር፣ መወያየት፣ የየራሱን አመለካከት የመናገር መብት አለው። ለምን እናንተ ናችሁ ያመጣችሁት፣ የመጣውን ነገር ደግሞ ትወጡታላችሁ ማለት ነው። እኔ ግን ከሌላው ለየት ብዬ ለመታየት የምሞክረው በምን አይነት መንገድ ነው? ሰዎቹ ታሪኩን ቢያመጡትም እኛ እንደ ማህበረሰብ ግለሰቦቹን ትተን እንደ ማህበረሰብ ከዚህ ታሪክ ምንም እንማራለን የሚለውን ለማቅረብ እሞክራለሁ። ያ ደግሞ ነገ እህታችን፣ ወንድማችን፣ አጎት፣ አክስታችን፣ እናት አባቶቻችን ቢያጋጥማቸው እንዴት ራሳቸውን መከላከል ይችላሉ፣ የተፈጠረውን ነገርስ እንዴት ተፈጠረ፣ እንዳይፈጠርስ ምን ማድረግ አለብን የሚለውን 30 ደቂቃ አካባቢ ወይ 15 ደቂቃ እናወራበታለን ማለት ነው። ይሄ ደግሞ ለሚሰማ ይጠቅመዋል። ቁም ነገር ቁም ነገሯን part ደግሞ መስማት የምፈልጉ ከሆነ እንዳልኳችሁ @wazi1 ብላችሁ ዩቱብ ላይ search ብታደርጉ፣ ከዛ subscribe አድርጋችሁ የደውል ምልክቷን ከነካችሁ ልክ ስ post ቪዲዮ በሳምንት አንዴ ሄዳችሁ ማየት ትችላላችሁ። እዚህ ጋር ያወራነውን ነው post እና ማየት ትችላላችሁ። አውርቼ ከጨረስኩኝ በኋላ ደግሞ የተወሰኑ ሰዎች በማስገባት topic ኡ ላይ concentrate የሚያደርጉ ወይ ደግሞ topic ኡ ላይ ሀሳብ ሊሰጡ የሚፈልጉ ሰዎች የተወሰኑ ሰዎች አስገብቼ የእነሱን ደግሞ experience እንሰማለን። አይ ዋሴ እዚች ጋር እኮ ይችን ነገር አልሰራህም፣ እዚህ ጋር ስህተት አለብህ ምናምን የሚለኝ ሰው ደግሞ ማለት ነው፣ መማማር ስለሆነ አላማው፣ thank you ዘለቀ፣ መማማር ስለሆነ አላማው እኔም ማውቀውን ይዤ እመጣለሁ፣ እናንተ የምታውቁትን ይዛችሁ ስትመጡና ማለት ነው ያለው ሰው ተማምሮ ይወጣል። ከዛ ነገ ሌላ ቤት ላይ ማለት ነው አንዱ አፉን ሲከፍት ትላላችሁ፣ no no no፣ ይሄ ስህተት ነው ብላችሁ ማህበረሰባችን እንዳይሸወድ እንዳይሳሳት ይጠቅማል በሚል ነው። እንግዲህ እኔ ስመጣ research ኦች ምናምን አደርጋለሁ፣ የተወሰነ አያለሁ፣ የተወሰኑ ነገሮች research አድርግና ነው የምመጣው። እና ምን አሉ፣ አሜሪካ የሚኖሩ አበሻ ወንዶች ኢትዮጵያ እየሄዱ ቺኮቹን በቃ እየለበለቡ እንዲያውም በቅምቀማ ምናምን በቃ ካላረገሽ ሞቼ እገኛለሁ እያሉ ካረገዙ በኋላ ቺኮቹ ወንዶቹ እንደ Tom and Jerry አቧራ አንስተው ጭረው ነው የሚጠፉት አሉ። ያሉበት አይታወቅም። እና እንደኛ ማህበረሰብ ደግሞ የሚወራው ምንድን ነው? አንድ ሴት ከአሜሪካ ፓስፖርት ካለው ወንድ ጋር ካደረች እና ካረገዘች በቃ ቪዛ እንደተመታላት ነው የሚቆጠረው እየተባለ ነው። ይሄ አሁን በጣም ትልቅ ስህተት ነው። ብዙ ሴቶች ተሸውደዋል በዚህ። አንድ ሴት ከአሜሪካ የመጣ ወንድ፣ የአሜሪካ ፓስፖርት ያለው ወንድ ካስረገዛት፣ ከዛ በእርግዝናዋ መሀል ላይ መስማማት ከጠፋ፣ ከወለደች በኋላ መስማማት ከጠፋ፣ ለህፃኑ ፓስፖርት ካስወጣለት በኋላ መስማማት ከጠፋ፣ ቪዛ ከተመታላት በኋላ መስማማት ከጠፋ፣ አሜሪካ ከደረሰች በኋላ መስማማት ከጠፋ፣ ሁሉም አሁን የገለጽኩት ማለት ነው እያንዳንዱ የተለያየ አይነት የህግ መንገዶች አሉ የሚካሄድበት። ገብቷችኋል? ዝም ብሎ በማስረገዝ ብቻ benefit ማግኘት አይቻልም ከምንም አይነት ነገር። እንደምናውቀው አንወሻሽና ማለት ነው ከአሜሪካ ኢትዮጵያ የሄደ ወንድ ካላወቁለት ራሱ ከአሜሪካ መሄዱን ድራፍት እየጠጣ የሆነ ግሮሰሪ ድራፍቴ ውስጥ ዝንብ ይገባል በሚል ፓስፖርቱን አውጥቶ ይከድንበታል። I'm from America, bitch እያለ ማለት ነው። ክለብ ውስጥ ከሆነ ደግሞ ከ guard ኦች ጋር ማለት ነው የማያውቀውን እንግሊዝኛ "I'm American motherfucker, American", NY የምትል ኮፍያ ያደርጋል። ከኒውዮርክ ሆነ አልሆነ ጥያቄ የለውም፣ ግን NY የምትለዋን ኮፍያ ገዝቶ ነው የሚሄደው። ሶስት አዳዲስ ጫማዎች ይገዛል፣ Nike፣ አንዱ ነጭ፣ አንዱ ቀይ፣ አንዱ ጥቁር እና match የሚያደርጉ Louis Vuitton የሚመሳሰሉ ነገሮች ምናምን ለብሶ ይገባል። ከዛ ክለብ ውስጥ ሻምፓኝ ምናምን ያስደፋል ምናምን፣ ሴቶች አይን ውስጥ ይገባል። እዛ ክለብ ውስጥ ያሉ ሴቶች ደግሞ ሀቅ እንነጋገር ከተባለ እዛ ክለብ ያሉ ሴቶች ብቻ ሳይሆን ማለት ነው ሙሉ ኢትዮጵያ ውስጥ ያሉ ሴቶች የራሳቸውን ቢዝነስ የከፈቱ፣ የራሳቸውን ህይወት የሚያስተዳድሩ፣ ከጥሩ ቤተሰብ የመጡ ካልሆኑ በስተቀር አብዛኛው ሰው ወደ ውጭ መሄድ ይፈልጋል፣ በ vacation ም ሆነ ለመኖር። ይህ ሀቅ ነው። በጣም የሚያስቀው part ምንድን ነው? አብራው ተኝታ እኔ ከሀገሬ መውጣት አልፈልግም ትላለች። I don't want to leave. Hypocrite፣ እንደ አበሻ አይነት hypocrite የለም። ታውቃላችሁ፣ ውሸታሞች no እኔ ከሀገሬ መውጣት አልፈልግም። I'm American ካላት በኋላ እኮ ነው የጠበሰችው። ከአሜሪካን የመጣሁት ካላት በኋላ ነው የጠበሰችው። ከዛ እኔ ከሀገሬ መውጣት ነው፣ እኔ ወርቅ አያጓጓኝም ምናምን። ሂጂና እዛ እና አሜሪካኖች ፎግሪያቸው፣ they lie to each other፣ ይወሻሻሉ። ከአሜሪካ የሚሄደው ሰውዬ የሌለውን እንዳለው፣ አሜሪካን ሀገር ትልቅ position እንደሚሰራ፣ ልክ እዛ እንደደረሰ ራሱ እየተቃመ እያስቃማት ችኳል ማለት ነው። ልክ እዛ እንደደረስኩኝ ልክ ስራ ስቀጥር እንዲህ አንተን አይደል እንዲህ የምፈልገው ብለው በአንዴ ነው position፣ በቃ የብዙ ነጫጮች አለቃ ነኝ ምናምን። ይሄ ደግሞ ጫቷ አለ hard የ export ጫት ደግሞ ያስወራል በጣም እና በቃ ይነፋታል ሆዷን። ቺኳም ደግሞ በቃ የምታስበው ማለት ነው Louis Vuitton፣ Prada፣ Gucci ን ምናምን። ከዛ vlog ስሰራ አስባችሁታል? አሜሪካን ሀገር የሚገርም መኪና፣ ምንድን ነው መኪና ትለዋለች። መርሴዲስ። Wow፣ አዲሱ፣ አዲሱ ይሄ እንትኑ፣ wow፣ በዛ መኪና vlog ኤን ስራ ጥፍሬን ሳሳይ መሪው ላይ፣ ከዛ የሆነ Louis Vuitton store ገብቼ ምን ልጅቷን በቃ እንካ በሞቴ ነው፣ በቃ እንካ በሞቴ። ግን ወሬዋ ምንድነው? አሜሪካ መሄድ አልፈልግም ነው ጨዋታው። ግን እንካ በሞቴ ይባላል ያደርጋል ሰውየው። 2 ወር አንድ ወር vacation ኑ መሀል ላይ በቃ ትደብረዋለች፣ ይቀየሳታል። እሱ ስታፈላልግ የ vacation ሰዓቱ ያልቃል፣ ይነካዋል። አርግዛለች። ከዛ family ዋን ጠቅላላ ሄዳ ከአሜሪካዊ ነው ያረገዝኩት፣ አሜሪካ የሚኖር ሰውዬ ነው፣ paper መሰራቱ አይቀርም ምናምን ትላለች። ይሄ አንደኛው scenario ነው። ሁለተኛው scenario ደግሞ ወዷት ሄዶ አንድ ላይ ጊዜ አሳልፈው አርግዛ ምናምን ምናምን ነገር፣ ከዛ በእርግዝናዋ መሀል ላይ ደበረችው። መብቱ ነው። ልክ ነው እያልኩኝ አይደለም፣ ግን መብቱ ነው። ይኸውላችሁ አበሾች በጣም መረዳት ያለብን አንድ ነገር ምንድን ነው ታውቃለች? መብትና ልክ መሆንና መብት የተለያየ ነው። By the way ልክ መሆን ፈሪሃ እግዚአብሔር፣ ለክር መኖር ምናምን ምናምን አንድ ነገር ነው። በህግ ደግሞ መብት የሚባለው ደግሞ ሌላ ነገር ነው። እኔ አዲስ አበባ ሄጄ ማለት 30 ቀን ብቆይ 30 ሴት አስረግዤ የመምጣት መብት አለኝ። ከተሰጠኝ ሁሉንም አርግዥልኝ በእናትሽ ብዬ የማስረገዝ መብት አለኝ። ግን እግዚአብሔር ይወደዋል ወይ ደግሞ ትክክለኛ ሰው ነኝ፣ እሱ ሌላ ጥያቄ ነው። ገብቷችኋል? ስለዚህ መብቱ ነው ሰውየው። ከዛ አርግዛ ደበረችው፣ ይተዋታል። በጣም ባለጌ ሰው ከሆነ ለሱ የእሱን ልጅ አርግዛ ማለት ነው ቅብጥት ብላ እዩኝ ተለጥልጬ ምናምን ምናምን አይነት እንቅስቃሴ እየተንቀሳቀሰ ይህ ስታስጠላ ብሎ መሄድ ይችላል። ይህ መብት ነው። ልክ ግን አይደለም፣ ግን መብቱ ነው። ከዛ ደግሞ ሌሎች አይነት አሉ። ይሄዳል፣ አብሯት ጊዜ ያሳልፋል፣ ታረግዛለች፣ ይመለሳል፣ በቃ ያብዳል፣ የልጁን ስም tattoo ይነቀሳል ምናምን፣ ተመልሶ ኢትዮጵያ ይሄዳል፣ ስትወልድ አብሯት ይሆናል ምናምን፣ በቃ የሆነ ወከባ ይፈጥራል ምናምን። ከዛ ያው ሴቶች ሆርሞን ምናምን ትቀየርበታለች፣ እንዴ እናቷ ምናምን ነገር ብሎ ወይ ደግሞ አሜሪካ ከመጣች ትባልግብኛለች ብሎ ስለሚያስብ እንዳትወጣ አውቆ process አይጀምርላትም። እዛው ኢትዮጵያ ውስጥ አፍኖ ልጁ እዛው እንዲያድግ ያደርግና ልጁ ካደገ በኋላ ወደ አሜሪካ እንዲመጣ አስቦ በደንብ አቅዶ ምናምን የሚያደርገው እንዳለ ልክ ነው እያልኩኝ አይደለም። አሁንም ግን መብቱ ነው።
እዛ ደግሞ አስረግዞ ተንከባክቦ process ጀምሮ የልጁን ፓስፖርት አሰጥቶ ሚስቱን ጣጣጣጣ አድርጎ ምን ብሎ አሜሪካ የሚያመጣው እንዳለ እሱም መብቱ። አሁን ወደ ሴቶች እንግባ። 2 ወር አውቀሽው ለ vacation የመጣ ሰው ማርገዝ ማለት የአንቺን ድክመት ነው የሚያሳየው። ገብጋባነት፣ ጅብነት። ያረገዝሽው ልጅ ራሱ is a fucking meal ticket, meal ticket, escape strategy። ሀቅ ነው አይደለም? እየተወሻሸን አይደለም፣ ሀቅ ነው የምናወራ። በደንብ ያላወቅሽ ወንድ ላይ ማርገዝ ማለት በደሉ አንቺ ላይ ነው። Responsibility አንቺ ላይ ነው። ጥሎብሽ የሚሄደው አንቺ ላይ ነው። ለዚያውም እንደ ኢትዮጵያ አይነት ሀገር support የማታገኝበት ይህን ማመዛዘን ካልቻልሽ አንደኛ stupid ነሽ፣ ሁለተኛ ደግሞ ማለት ነው በቃ ይገባሻል። ለምን እንዴት ሰው እንደዚህ ገብጋባ ይሆናል? It's not right። ሰውየውን ሳታቂ ነውር ነው፣ አይደረግም። ተዋውቃችሁ ደግሞ የከዳሽ ወንድ ከሆነ፣ ረጅም ዓመት ተዋውቃችሁ ኢትዮጵያ መጥቶ የፍቅር ጊዜ አሳልፋችሁ እንድትወልጅ እፈልጋለሁ ብሎ ሳትፈልጊ አንቺን ወስውሶ ካላረገዝሽ አልወስድሽም ብሎ አስረግዞ ደግሞ የሚቀጣ ባለጌ ወንድ አለ። አሁን አንድ ነገር ልንገራችሁ። Hague Convention የሚባል አለ። Hague Convention የተመሰረተበት ምክንያቱ ምንድን ነው? ልጆች ከ border border ትራንስፖርት እንዳይደረጉ፣ kidnap እንዳይደረጉ፣ እንዳይሰረቁ ምናምን ነገር Hague Convention የሚባል አለ። እዛ ኮንቬንሽን ውስጥ ኢትዮጵያ የፈረመችው ነገር የለም፣ ዚሮ። ስለዚህ like ሴት ሆነሽ ኢትዮጵያ መጥተሽ ከአንድ ወንድ አርግዘሽ ልጅሽን ይዘሽ አሜሪካ ብትገቢ ወንዱ ልጄን ቢል ማግኘት አይችልም። ኢትዮጵያ ያለው ወንድ ማለት ነው። Hague Convention ውስጥ አባል አይደለችም ኢትዮጵያ ማለት ነው። ገብቷችኋል? ከዛ ውጭ ባጭሩ ላስረዳችሁ አንድ ነገር ባጭሩ፣ very simple ነው። Child support ኢትዮጵያ ሆነሽ እሱ ጥሎሽ አሜሪካ ሄደን በላ አርግዘሽ ወይ ወልደሽ የአሜሪካ ፓስፖርት አስወጥቶለትም ቢሆን ራሱ ማለት ነው፣ አንደኛ ጠበቃ መቅጠር አለብሽ። ሁለተኛ በየ state ኡ ይለያያል የ child support ህግ። ስለዚህ ቴክሳስ ነኝ ብሎሽ ማለት ነው ኒውዮርክ move ካረገ ቴክሳስ አይመለከተውም። የት ታገኘዋለሽ? የት ታገኘዋለሽ? አታገኝም። ዩ ካንት ፋይንድ ሂም። ከቴክሳስ ወደ ኒውዮርክ move ካረገ ሳይነግርሽ አለቀ። የትኛዋ ሴት ነች ኢትዮጵያ ውስጥ የፓስፖርት number ስንት ነው እያለች ፓንት የምታወልቀው? Social security number ስንት ነው baby እያለች ፓንት የምታወልቀው ስንቷ ሴት ነች? Zero. They don't even know that shit። ሲጀምር አሜሪካዊ መሆኑ ብቻ ነው የሚያውቁት። እና ገብቷችኋል? የሰውየውን information ሳያውቁ ነው ገና ራሱ የሚያረግዙት በስነ ስርዓት። ከቴክሳስ ቴክሳስ እንደሆነ አውቀሽ፣ ቴክሳስ family እንዳለው አውቀሽ አርግዘሻል አንቺ። ከዛ ይፈለግልኝ ምናምን ብለሽ ጥሩ ቤተሰብ አለሽ እንበል፣ ኢትዮጵያ ውስጥ የሆነ ብር ማውጣት የሚችል ቤተሰብ አለሽ እንበል እና ጠበቃ ቀጠራችሁ፣ ሰውየውን ታስፈልጊዋለሽ። ከቴክሳስ ወደ ኒውዮርክ move አደረገ። በቃ የቴክሳስ ህግ ቴክሳስ ነው የሚፈልገው፣ አያገኘውም፣ አለቀ። ግን እድለኛ ሆነሽ አገኘሽው እንበል፣ move አላረግም እንበል፣ አግኝተሽው ልጅህን support ታደርጋለህ አታደርግም ትይዋለሽ። የምን ልጅ ይልሻል። ልጅ ነው እኮ ምናምን፣ ማስረጃ አምጪ ይልሻል። DNA test ትደረጋለህ ትይዋለሽ። ዲኤንኤን መስጠት አልፈልግም ይልሻል። ሌላ ክስ ትመሰርቻለሽ። ስንት ሺህ እንደሆነ ምጁ፣ የክሱን ምጁ። አልፈልግም። ማንም አያስገድደውም። ዲኤንኤ ያለ መስጠት መብት አለው። ግን ፍርድ ቤት ሲፈርድበት ነው ዲኤንኤ የሚሰጠው። ፍርድ ቤት እንዲፈርድበት ደግሞ አንቺ ማለት ከሰሽ ተከራክረሽ ምን ብለሽ የፎቶ ማስረጃ ተቃቅፈሽ illusion ምናምን ስትሳሳሚ እዛ blackout ምናምን ስትሳሳሚ ያለውን ፎቶ አምጥተሽ ምናምን ነው ተከራክረሽ። እሱ ደግሞ እዛ ቀጥሯል አሜሪካ። እሱ በእንትን ኢንሹራንስ አለው፣ የጠበቃ ኢንሹራንስ አለው። እሱ ምንም የሚከፍለው ነገር የለም። አንቺ ግን ከኢትዮጵያ ማለት ነው ጮማማሊ ነው ተከራክረሽ ዲኤንኤ እንትን ትያለሽ። ልክ ዲኤንኤው ሲረጋገጥ ደግሞ ማለት እንዴት ነው መላክ ያለበት የሚለው ደግሞ ሌላ ክርክር አለ።
እዛ ደረጃ አትደርሱም። እመኑኝ። Like ሀቅ reality እናውራ ከተባለ ማለት ኢትዮጵያዊ ሆኖ ሀብታም የለም። እኛ survive እናደርጋለን፣ እንኖራለን ምናምን ምናምን እንጂ ሀብታም ማለት guys፣ ሀብታም ማለት እነ BlackRock፣ እነ ጄፍ ቤዞስ ምናምን ናቸው ሀብታም። እኛ ሀብታም አይደለም። የድሃ ልጆች፣ ድሃ ድሃ ሀገር ነች ኢትዮጵያ ራሱ ሲጀመር። የትኛዋ ሴት ነች like አሜሪካ ለመውጣት ተመኝታ ማለት ነው ልጅ ወልዳ ለመውጣት የምትጠቀም ሴት ከየት ነው አሜሪካ ከፍላ መውጣት አቅቷት በልጅ ባሏን አታላ መውጣት የምትፈልግ ሴት ከየት አምጥታ ነው እንደ ይህን ሁሉ ክስ የምትከራከረው በዶላር? ከየት ንገረኛ። Exactly። ስለዚህ ልጁ የእሱ እንደሆነ እኮ ማለት ነው everybody ሊያውቅ ይችላል። ግን ህግ የሚሰራው እንደዛ አይደለም። ህግ ለሀቅ ሳይሆን ማለት ነው ትክክል ለሆነ ሰው ነው የሚሰራው፣ ላሳመነ ሰው ነው የሚሰራው። ህግን ማሳመን ከቻለ እሱ ማለት ነው አንቺ ምንም አታመጭም። መክሰስ የአንቺ ፋንታ ነው። ምን ማለት የአንቺ ፋንታ ነው። የ child support አሜሪካ deal ያላት ማለት ነው አገሮች አሉ፣ list አለ፣ የሀገሮች list ከፈለጋችሁ post ላችኋለሁ page ላይ። የአሜሪካ official website የ child support በህግ አስገድደው እዛ አገር እንዲላክ የሚያደርጉበት አገር አሜሪካ አላት። ኢትዮጵያ እዛ list ውስጥ የለችም። ኢትዮጵያ እዛ list ውስጥ ብትኖር አንቺ ኤምባሲ ሄደሽ ባሌ እንደዚህ አስረግዞኝ ሄዶ child support አይከፍለኝም ብለሽ የራሱ የሆነ እንትን office አለ፣ እዛ ሄደሽ አመልክተሽ እሱ ተፈልጎ እንትን ምናምን ምናምን እንደዛ መስራት። ኢትዮጵያ ውስጥ የለም እንደዚህ አይነት ነገር። They will never send child support። እንደዛ ቢሆን ኖሮማ ማለት ነው አንድ የአፍሪካ ሀገር የለም ሲጀመር list ውስጥ። እንደዛ ቢሆንማ ዶላራቸው ወጣ እኮ ከአሜሪካ ጠቅላላ ወጣ። በቃ እናንተ እያረገዛችሁ በዶላር ልትኖር እኮ ነው ኢትዮጵያ። አስበሽዋል? አሁን እቺ ብትኖር እስከ ዛሬ አታቋትም ይችን mood አስበዋል። በስመ አብ፣ 500-600 ዶላር፣ 1000 ዶላር በኢትዮጵያ ኑሮ አባቴ ፈታ ብላችሁ ነበር የምትኖሩ like a queen baby። ግን የላትም አሜሪካ ከ deal የላትም ከኢትዮጵያ ጋር በእንደዚህ አይነት ነገር አሜሪካ የላትም። Europe አለ። I don't know የ Europe። እኔ ስለ አሜሪካ ነው አሁን የሆነ story አልሰማንም የአሜሪካ ወንዶች ምናምን ምናምን ተብሎ በዛ የተነሳ ነው እያወራ ያሉት። የ Europe ን ከፈልጋችሁ ደግሞ እሱን research አድርጌ እመጣለሁ። በአሜሪካ ደረጃ የማውቀው ተካሰሽ ብርሽን አውጥተሽ ለፍተሽ ጥረሽ ግረሽ ከሆነ there might be chance የሚሆንበት፣ አለበለዚያ it's impossible። ከዛ ውጭ ደግሞ ማለት ነው የልጅሽን ራሱ ፓስፖርት አሰጥቶት አባትየው ከጠፋ በልጅሽ አሜሪካ መሄድ አትችይም። ሄደሽ ራሱ አሜሪካ ማለት ነው በልጅሽ ፓስፖርት ስላለው ብቻ መኖር አትችይም። መጠየቅ አለብሽ። አሉ list ኦች፣ የሚሞሉ list ኦች አሉ። እነሱን ተከራክረሽ ምናምን ነው የሚፈቀድልሽ መኖር፣ አንቺ ፓስፖርት ስለሌለሽ ማለት ልጁ አለው። The only way ከአሜሪካዊ ወልደሽ አሜሪካ መሄድ የምትችይበት አንደኛና ብቸኛው bullet proof የሆነው መንገድ ምን እንደሆነ ታውቂያለሽ? ልጅሽ 21 ዓመት ሞልቶት አሜሪካን ሀገር ገብቶ የአሜሪካ ፓስፖርት ኖሮት invite አድርጎ ሲጠራሽ ያን ጊዜ green card ይሰጥሻል። That is the only way። ስለዚህ ችኮቼ ከአሜሪካ የመጣ ወንድ ብላችሁ የምታረግዙ ሴቶች ይሄ ማስጠንቀቂያ ይሁናችሁ። ሳታረግዥ ይውሰድሽ እሱ የምር የሚያፈቅርሽ ከሆነ፣ ሳታረግዥ ይውሰድሽ የሚያፈቅርሽ ከሆነ፣ ቪዛሽ ሳይመታ ማለት ነው አርግዥና ትወጫዋለሽ። እግዚአብሔር የምር ነው። ወንዶቹ ግን problem ኡ ምንድነው? እዛ ከሄደች በኋላ ትከዳኛለች ብሎ ስለሚያስብ ማለት ነው ካላረገዘች አልወስዳትም ደግሞ ይላል። ስለዚህ ሁለት መሰናክል ነው። ይኸውላችሁ ወንዶቹ አስረግዣት አስወልጃት ካልወሰድኳት እዛ ትከዳኛለች ይላል። ሴቶቹ ደግሞ ማለት ነው ሳያረግዙ ከሄዱ ይከዱኛል ይላል ወንዱ። ሴቷ ደግሞ ማለት ነው ሳላረግዝ ከሄድኩኝ በቃ life ኤን ወዲያው ስራ ምናምን ገባብቼ ምናምን ጣጣ። ደግሞ ሴቶች ፈጣን አይደሉ ከወንዶች፣ ፈጠን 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 ብላ ህይወቷን ትቀይራለች፣ ይደብራታል፣ ትተዋለች። ገባ? በጣም አስቸጋሪ situation፣ አስቸጋሪ situation። ግን at least የራስሽን እንግዲህ ልጁን እንደ ጥቅም መጠቀምሽ ካልቀረ፣ ለምን እውነት እንነጋገር ከተባለ ማለት ነው፣ አሜሪካ የሚኖር ሰው አውቀሽ በአንድ ሳምንት ውስጥ፣ በ2 ሳምንት ውስጥ ማርገዝ ከቻልሽ ልጁን ፈልገሽው ሳይሆን፣ ሰውየውን አፍቅረሽው ሳይሆን ልጁን እንደ meal ticket፣ እንደ ቪዛ ነው የተጠቀምሽበት። ልጅሽን ሲያድግ ራሱ ማለት ነው በአንተ እኮ ነው ቪዛ ያገኘሁት ቪዛ እያልሽ ነው ማሳደግ ያለብሽ። Fake ሰው ነሽ። ለፍቅር ብለሽ አይደለም የወለድሽው። ሰውየውን ለማሰርና በሰውየው ተረማምደሽ ህይወትሽን ለመቀየር ነው ያደረግሽው። ይህን እንተማመን። ይህ ጥያቄ የለም። ለምን ሴት ልጅ ከፈለገችው ወንድ ነው የምታረግዘው። ወንድ አይደለም የሚያረግዘው፣ ሴት ነች የምታረግዘው። She can choose። ገብቷችኋል? ስለዚህ ካረገዝሽ አይቀር፣ ለብር፣ ለጥቅም፣ ለህይወት ብለሽ ካረገዝሽ አይቀር ማለት ነው፣ at least ወረቀትሽ ከተመታ በኋላ አርግሽ። ለምን እንደምናውቀው ማለት ነው ልጅ ያላት ሴት 75% ይቀንሳል የወንድ ልጅ ፍላጎቱ ልጅ ካላት ሴት ልጅ። ይሄ ደግሞ ማለት እኔ የፈጠርኩት አይደለም፣ this natural፣ ይሄ ተፈጥሮ። አሁን እኔ ልጅ አለኝ፣ እኔ የወለድኩት ወንድ ልጅ አለኝ። እኔ ለሴቶች 75% አነስተኛ ነው ፍላጎታቸው ለእኔ ልጅ ስላለኝ። ለምን ፍቅሬን ማካፈል ስላለብኝ ለልጄ ማለት ሙሉ በሙሉ የኔ አይሆንም ብለው ስለሚያስቡ፣ እነሱ መውለድ ስለሚፈልጉ ወዘተ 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 ብዙ ነገር ተደራርቦ ማለት ነው ልጅ ከሌለው ወንድ የበለጠ እኔ chance ኤ low ነው። እኔ አምኜ ነው የምኖረው። እናንተ ማመን ለምን አቃታችሁ? እድለኛ ከሆንክ ከሰማይ አምጥቶ ጠብ ያደርግልሃል። ያበደ chick ከነማንነት ከነምንነት የምትወድ ማለት ነው። አንቺም ደግሞ ካለልሽ ማለት ነው ልጆችሽን እንደ ልጁ ተንከባክቦ የሚያሳድግ የእንጀራ አባት ያመጣልሻል እድልሽ ከሆነ። ግን why take that risk? ሳትወልጅ ገና ከሆነ አሁን እየሰማሽኝ ያለሽው ለምን ያን risk ትወስጃለሽ? ተወልዶ ከሆነ okay፣ ተወልዶ ከሆነ እንዳልኩሽ ማለት ነው the only way ከሰውየው ጋር contact በማድረግ፣ ልጁን እንዲወድ በማድረግ፣ ከልጁ ጋር እንዲገናኝ በማድረግ፣ ነገር ባለመፈለግ፣ ይሄ ልጅን ጥለህ ሄድክ ምናምን እናት አፈር ትብላለህ የምትሰራላለሁ ምናምን ጭራሽ አታገኘውም፣ ይጠፋል። በቃ block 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 ነው የሚያደርግሽ። ግን ቢያንስ ልጅህን ይኸው ምናምን ከኔ ጋር ያለን ነገር ጨርሰናል፣ it's okay ችግር የለም፣ ግን ልጅህን ምናምን በሚል ከልጁ ጋር contact እንዲፈጥር፣ ቦንድ እንዲፈጥር። ወንድ ልጅ ልጅ ነው ከተባለ ወንድ ልጅ ማለት ባያስመረምር እንኳን contact ይፈጥራል ከልጁ ጋር፣ like መንፈሱ እንትን ይረበሻል፣ አባትነቱ ይሰማዋል። ያን ጊዜ ልጁን ሊጠይቅ ሲመጣ ከአንቺ ጋር ያለውን contact በማጠንከር፣ ለልጁ ሲባል ወደ ውጭ መውጣት እንዳለበት ለትምህርት ምናምን ነገር በማሳመን፣ ጨዋ በመሆን፣ ይህ ነገር ወይ ደግሞ የመሸነፍ ምልክት የንዴት ሳይሆን ማለት ነው focus ሽ ልጁ ላይ፣ የራስሽን ego ትተሽ ማለት ነው፣ የራስሽን ego እኔ እንዴት ተደፈርኩኝ ምናምን የሚለውን ትተሽ ለልጁ focus አድርገሽ፣ እውነተኛ እናት ሆነሽ ልጁ ላይ focus አድርገሽ እንትን በማለት አንቺም እሱ የምትወጡበት ነገር ሊፈጠር ይችላል፣ አባትየው ሊፈጠር ይችላል። ግን ego ሽ አሸንፎሽ ልጅሽን ገደል ከተሽ አንቺም ገደል ገብተሽ ልጅ ሳይማር እውቀት ሳይኖረው ራሱን ሳይቀይር ማለት ከሸመገለ በኋላ ማለት እንደ አባትም እንደ እናትም ሆኜ አሳድጌ ማለት you fucking destroyed his life። ሲጀመር ያረገሽው ያንን ልጅ ማለት ነው ለራስሽ ጥቅም ስትይ ነው። ከዛ ደግሞ ልጁን manipulate አድርገሽ አይምሮ ማለት ነው እንደ እናትም እንደ አባትም ሆኜ አሳድጌያለሁ ትያለሽ። It was your fault። አንቺ እዛ ጋር hack እሰራለሁ ብለሽ hack ተሰርተሽ ነው። ኢትዮጵያ ያላችሁ ሴቶች የውጭ ሀገር ወረቀት አለው ብላችሁ አንድ ወንድ ልጅ ባታረግዙ ብዬ እመክራችኋለሁ። በጣም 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 ከባድ ነው። ስላረገዝሽ ብቻ መውጣት የሚባል ነገር የለም። It's not like that። ከአፍሪካኖችን ሲጀመር አይፈልጉም ውጮቹ። List አለ፣ ከፈልጋችሁ page ላይ post ላችኋለሁ። የአሜሪካን የ child support list አለ፣ የት አገር ማስገደድ እንደሚችሉ። ለምን የአሜሪካ ሉዓላዊ ሀገር ነች፣ ኢትዮጵያ ሉዓላዊ ሀገር ነች። የአሜሪካን ሕግ መከተል የለባትም ኢትዮጵያ። ካልተፈራረመች ከአሜሪካ ጋር ማለት ነው ያንን ሕግ ማስደንገግ የለባትም ኢትዮጵያ። ስለዚህ they don't give a shit። ኤምባሲ ብትሄጂ ማለት ቀጠሮ ይዘሻል ወይ ነው የሚሉሽ። አልያዝኩም። ለምንድነው ቀጠሮ መያዝ የፈለግሽው? ለ child support። እዚህ እንትን የለም፣ office የለም የዚህ ቻው። ገብቷችኋል? ስለዚህ ከውጭ የመጣ ሁሉ ያፈቅረኛል የለም። ከውጭ የመጣ ሁሉ ካረገዝኩለት ይዞኝ ይሄዳል የለም። ለምን እውነት እንነጋገር ከተባለ አብዛኞቹ እንዲያውም እንኳን ለአንቺ process ሊያደርጉ ወረቀት ማለት ነው የራሳቸውንም ፖስታ በሰው ነው የሚያስነብቡት ቋንቋ ስለማይችሉ። ስለዚህ you have to take care። ሴቶች እባካችሁ እባካችሁ መና አትሁኑ። ዝም ብላችሁ መና አትሁኑ። ደግሞ የሚገርመው በጣም የሚያማምሩ ደስ የሚሉ ጩጬ ቺኮች እኮ ናቸው የሚበሉት እንደዚህ አይነት ነገር ላይ።
ስንት ተስፋ ያላቸው፣ ስንት ደረጃ የሚደርሱ፣ በቃ ይመጣል፣ በቃ I'm gangster ይላል፣ ይጠጣል፣ ምን ይላል። እሱ mood ኡን ነው። በቃ እዚህ ታስሮ ተሰርቶ ምናምን ለፍቶ አይምሮ ተጨንቆ ነው ሄደው እዛ ይሄዳል። በቃ ነፃነቱን ያገኛል። ከዛ ቆንጆ ቆንጆ ችኮች ይከቡታል። ወስዶ አንዱ አንድ የሚያደርጋል። ነገ እኮ ትዝ አትለውም። እጂ ግን በቃ የታባቱ ምናምን ብላ ማለት አሸርን የደከለች ነው የሚመስላት። ከሳ ምናምን አሜሪካ ልገባ like አሸር፣ like ክሪስ ብራውን ምናምን የሆነ ከባድ ሰው የደከለች፣ famous ሰው የደከለች ነው የሚመስላት። ተካሳ ምናምን ብር bitch please። Forklift driver እንደዚህ አይነት ጨዋታ አለ። Guys፣ ተሳሳትኩ። እና ህጉ እንደዚህ ነው እንድታውቁት ያክል ከኢትዮጵያ ያላችሁ ሴቶች። አንድ ሰው መጥቷል። ሀሳቧን ቀይራለች። ጤነኛ ጠፍቷል ቲክቶክ ላይ በነገራችን ላይ ታውቃላችሁ። ጤነኛ ሰው ጠፍቷል። By the way ምክሬ ይሄ ነው። ኢትዮጵያ ያላችሁ ሴቶች የሄግ ኮንቬንሽን ገብታችሁ ማየት ትችላላችሁ። ከዛ ደግሞ አሜሪካ ውስጥ የ child support system foreign አገር ለሚኖሩ እናቶችና ልጆች ምን ምን አይነት ህግ እንዳወጣም ገብታችሁ ማየት ትችላላችሁ። ከፈለጋችሁ link አደርግላችኋለሁ እንትኑን ዩቲዩብ ላይ website ኡን link አደርግላችኋለሁ። Official የ government website ነው። የሆነ ቤት ገብቼ እንዲያውም ስለዚህ ጉዳይ እየተከራከርን ከየት ያመጣኸው አለችኝ። Official website ህግ ያወጡትን ህግ ማለት ነው ያመጣሁልሽ ስላት ማለት ልክ አይደለም አላለች። እኔ እኮ በጣም ነው የሚያስቁኝ ቲክቶክ ላይ ያሉ ችኮች። ምን ትላለች? ስሚ፣ ማንቁርቱን ይዘሽ ትቀበይዋለሽ፣ የልጅ ማሳደጊያ ማንቁርቱን ይዘሽ ትቀበይዋለሽ። ከየት እስኪ ወንድ ነሽ እናሲዝ አንቺ ኢትዮጵያ ከሆንሽ እንደውም ለእልህ ብዬ መጥቼ ላስረግዝሽና ተቀበይኝ። እኔ ይኸው እኔ ፊት ለፊት ልንገርሽ፣ ክርስቶስን ነው የምላችሁ። ክርስቶስን በትንሹ ማለት ነው 5-6 ሚሊዮን ብር ከሌላችሁ ማለት ነው ሰውየውን ራሱ በስነ ስርዓት አታገኙትም። በጠበቃ፣ በፍርድ ቤት social እንትኑ ተፈልጎ ምናምን ሰውየው ተገኝቶ ዲኤንኤ አልሰጥም ብሎ ዲኤንኤ እንዲሰጥ ከፍርድ ቤት እንትን እስኪወጣ ድረስ ጠበቃ ከፍለሽ፣ ከዛ ከወጣ በኋላ process ኡ ተደርጎ፣ ከዛ እንዴት ነው ብር የሚላከው ተብሎ ምናምን there's so much process። በጣም simple ነገር አይደለም፣ በጣም ውስብስብ ነው። ከዛ የሀገሪቱ ህግ አለ፣ የዛ ሀገር ህግ አለ፣ እዚህ ጋር ጠበቃ አለ፣ እዛ ኤምባሲ አለ ምናምን ያ ሁሉ ነገር ተደርጎ ልጁ 15 ዓመት ሊሞላው ይችላል እስከዛ ድረስ ማለት ነው። I swear to God ነው የምላችሁ። ኢትዮጵያ ያላችሁ ሴቶች ከውጭ የመጣ ወንድ ልውሰድሽ ቢልሽ ካገባሽ ጥሩ ነው፣ ሳያገባሽ ግን እንዳታረግሽ። ይህ ወንድማዊነት ምክር ነው። እንደዚህ ስል ደግሞ ማለት ነው ምን አገባኝ አናቱን ይዛ ታስከፍለዋለች የምትሉ ሴቶች ማለት ነው እናንተ ስለወለዳችሁ ነው። እናንተ ወልዳችሁ ብቻችሁን ስለሆናችሁ ሌላው ሴት ሁሉ ወልዶ ብቻውን እንዲሆን ስለምትፈልጉ ነው። Single mom እንዲሆኑ ስለምትፈልጉ ነው እንደዚህ እያደረጋችሁ ቆንጆ ቺኮች ማለት ነው ህይወታቸው እንዲበላሽ ስለምትፈልጉ ነው እንደዚህ የምትሉት። እግዚአብሔርን ይኸውላችሁ single mom ኦች dream ኣቸው ምንድን ነው? ሁሉም single mom እንዲሆን ነው። ደግሞ ጥሎብኝ single mom ይመቸኛል። By the way ይባላል እኮ እውነት እንነጋገር ከተባለ ማለት ነው አንዳንድ ሴቶች ጥሩ ሚስት ላይሆኑ ይችላሉ እንጂ ጥሩ እናቶች አሉ። እና በደንብ የምረዳውና የማምንበት ትልቅ point ግን ምንድን ነው? አንድ ሰው ፍቅርን፣ እውነተኛ ፍቅርን የሚያውቀው ሲጠብስ አይደለም ሲወልድ ነው። No strings attached። ከዛ ሰው ምንም ነገር ሳትፈልግ እውነተኛ ፍቅር የምትሰጠው ለልጅ ብቻ ነው። It's a very dangerous investment። ገንዘብክን፣ ጊዜህን፣ stress ህን፣ አይምሮን፣ ጭንቀትህን፣ ይሄ ልጅ አድጎ ምን ሊሆን፣ ይሄ ልጅ ዛሬ ተዋለ፣ ይሄ ምናምን ውስጥህ የሚቀረው ማለት ነው። They are great the worst kind of investment ልጅ ነው። ግን ውስጣችን ስለማይችል ልጆቻችን እንወዳለን። እውነተኛ ፍቅርን የምትማረው ከልጅ ነው። ስለዚህ የወለደች ሴት መጥበስ ማለት she already knows love፣ ግን ለልጇ የምትሰጠውን ፍቅር ለአንተ ትሰጣለች ወይ ነው ጥያቄው። That's the question እንጂ የወለዱ ሴቶች ፍቅርን እንደነሱ የሚያውቅ የለም። ፍቅርን እንደወለደች ሴት የሚያውቅ የለም።
No question about that። ያልወደደች ሴትማ ማለት ነው bye bitch ብላ ትሄዳለች። የወደደች ሴት ግን she knows the power of love፣ ግን እሱን multiply አድርጋ ትዳሯ ውስጥ መክተት ትችላለች ወይ ነው ጨዋታው። Anyway፣ single mom ረገጥክ ምናምን እንዳትሉኝ፣ እኔ ቺኮቼ ናቸው፣ በጣም ነው የሚመቹኝ። አሁን አንድ አለ አሜሪካ ውስጥ የቆላ ፍየል፣ ከንፈሩን እንደ ሴት ሳይ እንደ ሻፈደ በግ ከንፈሩን እንዲህ እያለ የሚገለብጣል። አሁን አዲስ አበባ ይመጣል። እሱ እንዳያስረግዛችሁ፣ ቴዲ ይባላል። እንዳያስረግዛችሁ ተጠንቀቁ፣ ተጠንቀቁ፣ እንዳያስረግዛችሁ please እህቶችዬ። ቴዲ ይባላል። ፎቶን ከፈልጋችሁ post ላችኋል። አስረግዛለሁ እያለ እየፎከረ ነው። እንዲያውም ቻይንዬን ባለፈው ደውሎላት ፎቶ ይልክላታል። ማርያም ጣቷን ላከችለት። ከዛ ምን ሆነሽ ነው ይላታል። እንታረቅ ያልከኝ መስሎኝ ነው። ለካ እሱ ብልቱን ይላከላት፣ እሷ ማርያም ጣት ይላክላት መስሏታል። ተጣልተን ነበር እንዴ ብላ እሷም ደግሞ ማርያም ጣቷን ፎቶ አንስታ ላከችለት። እንደዚህ ታደርገዋለህ። ጨዋታው ፋራ ነህ አባት። እንታረቅ ያለኝ መስሎኝ እኮ ነው አላለች። እሱ እኮ ብልቱን መላኩ ነው ሊያሻፍድ። እሱ ያን ጊዜ ማርያም ጣቷ ተጣልተን ነበር እንዴ ምናምን እያለች ጣርጋ ማርያም ምንድን ነው ይላታል። እንታረቅ ያልከው ነው። ኧረ ብልቴ ነው አንቺና ምናምን። ፋራ ነህ እንዴ ራስ ላይ የምደፈድፈው እንደዚህ አይነት ጨዋታ ለወጥ ወጥ ነው እንጂ እብድ ነህ እንዴ ታሾፋለህ። ኢትዮጵያ ያሉ ችኮች የወንድማዊነት ምክር ነው። ሲጀመር አንድን ሰው ከመጀመሪያው ጀምሮ እንዳልኩት ሴት ልጅ ተቀባይ ነች። ማለትም more risk ያለው ሴት ላይ ስለሆነ የምትመርጪውን ወንድ የማሰብ የመምረጥ ያንቺ ትልቅ ኃላፊነት አለብሽ። ለምን ጥሎ የሚሄድ ከሆነ፣ የሚማግጥ ከሆነ፣ የተለያየ ነገር የሚያደርግ ከሆነ ማለት ነው አንቺ ላይ ነው መዘዙ መጨረሻ። ስለዚህ የምትመርጪውን ሰው ማወቅ አለብሽ። መጀመሪያ ራስሽ ላይ መስራት፣ ድክመትሽን ማመን፣ ብርታትሽን ማወቅ፣ ድክመቶችሽን ለመቅረፍ መሞከር፣ ራስሽ ላይ ሰርተሽ ጠንካራ ሴት መሆን። ከዛ እኔ የምፈልገው እንደዚህ አይነት ወንድ ነው ብለሽ principle ኦች የምትኖሪባቸው አቋሞችን አብሮ የሚመሳሰል spiritual የሆነ፣ መንፈሳዊ፣ ተግባራዊ፣ አላማ ተኮር የሆነ ወንድ አስገብተሽ ህይወትሽ በደንብ ፈትነሽ ሞርደሽ አይተሽ እኔና እሱ በፍቅር ጊዜ እንዴት ነን፣ በጸብ ጊዜ እንዴት ነን፣ እኔ ምንድን ላይ ነው የማበዛው፣ እሱ ምንድን ላይ ነው የሚያበዛው ምናምን የሚለውን በደንብ አጥንተሽ ከገባሽበት በኋላ ያ ትዳር ዘላቂነቱ ይጠነክራል። ያን ጊዜ ለራስሽ ያሉሽን እንትኖች አስተካክለሽ፣ because ዝም ብሎ ፍቅር የሚባል ነገር የለም። በአሁኑ ሰዓት high school ነው የቀረው ፍቅር። አሁን መጠቃቀም ነው። በአሁኑ ሰዓት ያለው ፍቅር መጠቃቀም ነው። ሚስቴ ለእኔ ምን ማድረግ ትችላለች፣ እኔ ለእሷ ምን ማድረግ እችላለሁ ነው ጨዋታው። ሚስቴ spiritual መንፈሳዊ፣ በ advice ደረጃ፣ በመምከር ደረጃ፣ ልሳሳት ስል በመመለስ ደረጃ እኔን የምታግዘኝ ከሆነ እኔ ደግሞ ሚስቴን እሷ በምትፈልገው ነገር ማገዝ ይኖርብኛል። አንድ እሱ ነው። ሁለት ደግሞ ፍቅር እኔ የምፈልገው በዚህ መልኩ ነው፣ እሷስ ፍቅር በምን አይነት መልኩ ነው የምትፈልገው ነው እንጂ ማለት እኔ ፍቅር በዚህ ብቻ ነው መስጠት የምችለው ብሎ ነገር የለም። እሷ ፍቅር የሚሰማ የተፈቀረች መስሎ የሚሰማት ምን ሳረግ ነው ብለህ አጥንተህ ማወቅ ይኖርባል። እሷም ደግሞ የተፈቀረ የሚመስለው በምን አይነት መንገድ ነው ብለህ አጥንታ ማወቅ ይኖርባታል። የተለያየን ሰዎች ነን የምንኖረው ቤት ውስጥ ገባ ሁለት ሰው ነው እና ያንን ማወቅ ይኖርብናል። ከዛ ውጭ the best possible chance ለመመስረት ማለት ነው መጀመሪያ መታወቅ ነው። ለመታወቅ ደግሞ ብዙ ጊዜ ይፈጃል። ለምንድን ነው የሚፈጀው? በየወራቱ ነው የሰው ልጅ ባህሪ የሚቀየረው እንደ ሁኔታ። ዛሬ የነበረው ሰውዬ ማለት ነው የዛሬ ወር 100,000 ብር ቢያገኝ ሌላ ባህሪ ያለው፣ 1 ሚሊዮን ብር ቢያገኝ ሌላ ባህሪ ያለው፣ 100 ሚሊዮን ብር ቢያገኝ ሌላ ባህሪ፣ እንደ life style ነው ነገሮች የሚቀየሩት። ባጣ ቁጥርም ደግሞ እየተነጫነጭክ ትመጣለህ። ገባ? ያን ተቻችለህ ነው መሄድ ያለብህ። ስለዚህ አውቀህ ስለማታውቀው የሰው ልጅ የምትችለውን ያክል ተጠግተህ ካወቅክ በቂ ነው። በዛ መልኩ መንቀሳቀስ ነው። እና ወረቀት አለው እንትን አለው እንትን አለው ብላችሁ የምታስቡ ሴቶች አዲስ አበባ ያላችሁ እግዚአብሔር ነው የምላችሁ፣ ውጭ መጣችሁ ስቃይ ነው የምታዩት መጀመሪያ፣ because you don't know nobody። አንደኛ ስቃይ ነው የምታዩት፣ ሁለተኛ ለባርነት ነው የምትመጡት። አለቀ። ሲጀምር ለባርነት ነው የምትመጡት። ሲቀጥል ደግሞ ማለት ምንም ነገር ሳያዘጋጅልሽ ማርገዝ ማለት በግድ ይበላይ ነው ጨዋታው።
ይበለኝ ነው ጨዋታውና እባካችሁ ሴቶች የምታፈቅሩትን ቦታ የምትሰጡትን ሰው ለዩ። እናንተ እኮ ማለት like ወንድ ልጅ ቂጥ አይቶ ያፈቅራል፣ ሴት ልጅ ገንዘብ አይታ ታፈቅራለች ይባላል። እና ገንዘብ አይታ የምታፈቅረው ደግሞ ማለት prospective ነው። Like ውጭ ሲሄድ ይሄን እሰራለሁ፣ ዋናው ብቻ ይውሰደኝ አይነት ነገር ስለምታስቡ ትጓጉና ትጎዳላችሁ። ገብቷችኋል? ያ በጣም dangerous ነገር ነው። እንደዚህ አይነት ነገር ውስጥ ሲጀመር ውጭ የምትመጣ ሴት ወንድየው በደንብ ስራ ያለው፣ በደንብ life ኡን የመሰረተ ካልሆነ በስተቀር መውለድ የለባትም። እሷን መስራት አለባት፣ ቤታቸውን ማቅናት አለባቸው። ከኢትዮጵያ ሲወስዳት ማለት ነው ምንም የሌለው ሰውዬ፣ የራሱ ድርጅት የሌለው፣ የራሱ income የሌለው፣ የራሱ ሶስት አራት የገቢ ምንጭ የሌለው ሰውዬ ውጭ ልውሰድሽ እና አግብቼ ምናምን ወልደሽልኝ ምናምን ቢልሽ እንዳትወልጂ፣ ተቀጣሪ ነዋ። ልታግዢው እኮ ይገባል። እዛ stage ብቻውን እኮ አይችልም የቤት ኪራይ መክፈል፣ ያምሻል። የራሱ ድርጅቶች የሶስት አራት የገቢ ምንጭ ካለው okay፣ ተጋብታችሁ ምናምን የሆነ ነገር መሆን ይችላል። ግን የራሱ ምንጭ የሌለው፣ ኧረ እኔ የማይገባኝ ነገር ማለት ቫርዳስ በጆሮሽ ውለጅ ስላለሽ ትወልጃለሽ? ደደብ ነሽ እንዴ? ቫርዳስ ከተኪላ shot በኋላ ማለት ነው እኔ ወይ አንቺን ልጅ እፈልጋለሁ ስላለሽ ትወልጃለሽ? ደደብ ነሽ እንዴ ብያቃለሁ እንዴ? እኔ ወየው ጉዴ፣ ወልደው ይሆናል እኮ። እኔ እኮ ስታም ስራውን አላውቅም። Blackout ከደረስሽማ ታረግዣለሽ ያለምንም ጥያቄ። በቃ no question፣ blackout ታረግዣለሽ። ቫርዳስ ምናምን ኬጅ ምናምን ነገር ከሰማሽ እና ካመንሽ ቫርዳስ አርግዘሻል፣ እንትን blackout አርግዘሻል። ሞቃለኝ እንዴ ዘለኝ ምንድን ነው አስለፈለፈኝ። Anyway፣ የዛሬን ትምህርት ስለሰማችሁ ከልብ አድርጌ አመሰግናለሁ። This is important። እግዚአብሔርን በጣም ጠቃሚ ነገር ነው የነገርኳችሁ። በዚህኛው ስልኬ ለዩቲዩብ እየቀዳው ስለሆነ ነው detail ኦችን በስነ ስርዓት ያላሳየኋችሁ። የምር detail ኦችን የምትፈልጉ ሰዎች ካላችሁ ደግሞ ማለት ነው detail ኦቹን page ላይ post ላችኋለሁ። በውስጥ ጻፉልኝ፣ post ልኝ ምናምን ብላችሁ ጻፉልኝ። Or ደግሞ ኢንስታግራሜን follow ካደረጋችሁ በውስጥ ልክላችኋለሁ፣ በኢንስታግራም ማለት ነው። Every detail ህጉም እንደሚል፣ የአሜሪካ ህግ፣ የኢትዮጵያ ህግ ምናምን እንደሚል everything አያይዤ ኢንስታግራም ላይ ከፈልጋችሁ ልክላችኋለሁ። አይ ኢንስታግራም የለኝም post ልኝ ካላችሁ ደግሞ እንደ ብዛታችሁ አይቼ post ላችኋለሁ ማለት ነው። ግን እንደ መደምደሚያ ኢትዮጵያ ውስጥ የአሜሪካ citizen ነው ብለሽ፣ የአሜሪካ citizen ወረቀት አለው ፓስፖርት አለው ብለሽ ካረገሽ ትውጭዋለሽ፣ ታረጋለሽ። ምንም አታመጭም። ምንም ይኸው ክርስቶስን፣ ይኸው መድኃኔዓለምን፣ ይኸው እግዚአብሔርን ነው የምልሽ። የአሜሪካ citizen ነው ብለሽ አፍቅረሽ middle class family ውስጥ የምትኖሪ ሴት ከሆንሽ፣ middle or low class family የምትኖሪ ሴት ሆነሽ፣ ገንዘብ የሌለ ሴት ሆነሽ፣ ከአሜሪካን የመጣው ብለሽ አርግዘሽ ከሆነ እና ምንም ነገር support አድርጎሽ ካልሆነ ማለት ነው ሁለተኛውን boyfriend ሽን ያንተ ነው በይው። የሚቀልሽ አማራጭ ብቻ ነው። አይ አባቱ አሜሪካዊ ስለሆነ ልጄም አሜሪካዊ ነው ምናምን፣ የት ተገኝቶ አባቱ ሲጀምር አሜሪካ ፓስፖርት የሚሰጠው ለልጁ? ተለምኖ ምናምን ነው መጥቶ የሚያሰጠው። ወንዶች ደግሞ responsibility ስለሚፈሩ ማለት ነው ያማታል እንዴ ነው የሚለው። ተደብቄ ላርግዝ፣ እንዲያውም እሱ joke ነው። እሱ ያስቃል በጣም። እሱ ተደብቄ አርግዤ ምናምን ሳይወድ በግዱ አሜሪካ ይወስደኛል። እሱ ካ ካ ካ ካ ካ ካ ካ ነው ኒውዮርክ ቁጭ ብሎ ላስ ቬጋስ ምናምን እንደዚህ በስቲክኒ ጥርስ ካ ካ ካ ካ ነው ይሳቅብሻል። ታሾፊያለሽ። ግን የጋብቻ ወረቀት ካለሽ እያንዳንዱ paper ይጠቅማል። By the way የጋብቻ ወረቀት፣ ልጁ ሲወለድ በአካል ከተገኘ፣ ከፈረመ ወረቀቶች ላይ አባትነቱን ካመነ ምናምን እነሱ እነሱ ተደማምረው ሊያግዙ ይችላል። ግን at the end of the day ገንዘብ ያስፈልግሻል ለመክሰስ። የሰውየው ፈቃደኝነት በጣም ወሳኝ ነው። ሰውየው ፈልጎ ለልጁ ፓስፖርት ካላሰጠ፣ ለአንቺ process ካልጀመረ ማለት ነው አሜሪካ በምንም አይነት መንገድ አትረዳሽ። ይህን እወቂ፣ ይህን እወቂ guys፣ በእናታችሁ ይህን እወቁ። እኔ የዛሬው ምክር ይሄ ብቻ ነው። ዝም ብለሽ አታርግሽ ከአሜሪካ ነው ብለሽ። ከአዲስ አበባ የሆነ እንዲጥምም ያለ ሰውዬ እኮ አታርግሽለትም። ልክ አሜሪካ እንዲህ እንደተጣመመ አሜሪካ ደርሶ ከመጣ ይረገዝለታል። ወይኔ ትያለሽ፣ እንደዚህ ጺሙን እየነካሽ ወይኔ እንዴት እንደምወድ እኮ ትያለሽ። ክለብ ውስጥ እንደዚህ ቶ እንዳላልሽው አዲስ አበባ ማለት ነው። ልትጠቀሚበት ሞከርሽ፣ ተጠቅሞብሽ ሄደ። This is fucking fair። እግዚአብሔር እኔ እንደ መጥፎ ታስቡኛላችሁ፣ ግን ማለት እስቲ ማን ይሙት እግዚአብሔርን፣ ቆይ ሐቁን እንነጋገር። በወንድም ቦታ ሆናችሁ አስቡት። አዲስ አበባ ሆኜ አመዴ ቦኖ አፍቅሬያት እየተዋወቅን እያወቀችኝ እያወቅኳት እየለፋሁ እንደሆነ ገብቷት ህይወቴን ልቀይር እየሞከርኩኝ እንደሆነ ገብቷት የኔ ቆንጆ ምናምን ስላት ማለት ሂድ ያለችኝ chick አሜሪካ ደርሼ ስመጣ ማለት ወይኔ እኔ እኮ ትዝ ትለኛለህ፣ ክትፎ ብዙ ቀስ ብዬ ነው የምበላው illusion ምናምን Golden Label ፓንቷን ውልቅ ምናምን ድግል እንዴት እንደምወድህ ምናምን። እኔ እንዲያውም መንታ ነው አስረግዣት የምሄደው። ታሾፋለህ። መንታ እናቷ ማዲያት በማዲያት ነው። ሴቶች በጣም ያናዳቸው ምን ስትል እንደሆነ ታውቃለህ? እንደዚህ አይነት ነገር ስትል ይናዳሉ። እንዲያውም መንታ አስረግዣት ማለት ነው እሄዳለሁ። ንፍጥ ይዘን ምናምን ጠራርጋ አሳድጋ ምናምን ልጆቹ ምናምን ካሳድጋ 18 ዓመት ራሱን ሲችል ማለት ነው መጥቼ ዋሻለሁ። እናት ከልክላኝ ነው እኮ እናት አገኝ ደብቃ ከኔ ደብቃ ከኔ ደብቃ ከኔ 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 ደብቃ። እሷ እኮ ተጣማለች። ማዲያት በማዲያት ሆና በእናትህ አታስወራኝ ምናምን አስበዋል። ሄዶ ጩጮ ማለት እናቴ እናሽንፍ እናሽን እንደዚህ አሜሪካ ማድገውን ምናምን ብሎ ጩጮ ሲቀውጥ አስብ። ኧረ በስመ አብ፣ ይሄ ግፍ ነው። ይሄ ይደብራል። በጣም ነው የሚደብረው። ሴቶች የምታደርጉት ግን እንደዛ ነው። ሴቶች ሄዱታት ከዛ ሴቶች ሲሆን ማለት ነው በቃ ማድረግ ነበረባት፣ ማድረግ ነበረባት፣ ለራሱ አለውና ስትል ማድረግ ነበረባት። እምጨቀጭቀች ከሆነ።